ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ዛሬ ትልቅ የበረከት ቀን ነው። በሐዋርያት ላይ በእያንዳንዳቸው ላይ መንፈስ ቅዱስ አደረላቸው። በእያንዳንዳችሁ ላይ መንፈስ ቅዱስ ይደርባችሁ። መንፈስ ቅዱስ ማለት ጰራቅሊጦስ ወይም ጴንጠቆስጤ ማለት መንፈስ ቅዱስ ነው። መንፈስ ቅዱስ ከሦስቱ አካላት ያንዱ መጠሪያ ስም ነው። ይህ ስም መንፈስ ቅዱስ መጽንዒ፣ መንፈስ ቅዱስ መንጽሔ፣ መንፈስ ቅዱስ ያነጻል የቆሸሸው፣ መንፈስ ቅዱስ የደከመውን ያበረታል፣ መንፈስ ቅዱስ ናዛዚ ያበረታል፣ ያጠነክራል። መንፈስ ቅዱስ ከሳቲ የተደበቀውን ነገር ሁሉ ይገልጣል፣ ያረጀውን ሁሉ ያድሳል። መንፈስ ቅዱስ ዛሬ መንፈስ ቅዱስ የሚያድርበት ሰው ያስፈልጋል። አብሮ እያለ ህብስቱን አበርክቶ ሲያበላቸው፣ ሲባርካቸው፣ ሲያስተምራቸው ሁሉም ሐዋርያት ኑሯቸውን ትተው እሱን ብለው ተከትለው መከራውንም ስቃዩንም አብረው ሲጋፈጡ ኖረው መጨረሻ ላይ ቋንቋ ያስፈልጋቸዋል ያላቸው ለምንድን ነው? ይህንን ቋንቋ መጀመሪያ ላይ ለምን አልሰጣቸው? ይህ ያልተገለጠ ጥበብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ እርሱንም ጀምሮ አብሮ ጨምሮ ሕዝቡ እንደሚጠላቸው ያውቅ ነበር። እርሱንም ስለጠሉት ሰቀሉት። ከጌታ ጋር የነበረው በረከት ሁሉ ለሐዋርያት ነበር። ሲራብ ይራባሉ፣ ሲጠማ ይጠማሉ። በመንገድ ላይ ሲጓዝ አብረው ይጓዛሉ። እሱን ተስፋ አድርገው ይኖሩ ነበር። መጨረሻ ላይ ግን መለያየት ሊሆን በስጋ ሊለያቸው ነው። ስለእነዚህ ሰዎች ፈሪዎች ናቸው። ምክንያቱም ስደተኞች ናቸው። ልጆቻቸውን ትተው፣ ቤታቸውን ትተው፣ መደበኛ ስራቸውን ትተው ጌታን ብለው የተከተሉ ናቸውና ያምኑት፣ ይጠጉት፣ ይጠለሉበት የነበረ ጌታ ሲለያቸው በፍርሃት ተዋጡ እና ምን አማራጭ መረጡ? በዝግ ቤት ውስጥ መኖርን መረጡ። ምክንያቱም ሕዝቡ ይጠላቸው ነበርና የኢየሱስ ተከታዮች ነበሩ ያሉ ያሳድዷቸው ነበርና ዝግ ቤት ውስጥ ቁጭ አሉ። በሉ ቆዩ አላቸው። እስካሁን ድረስ እኔ ከእናንተ ጋር ነበርኩ። ኢያኀድገክሙ እጓለ ማውታ ትኩኑ። ከዚህ በኋላ እናንተ የተውኳችሁ ሊመስላችሁ ይችላል። ወላጅ አሳዳጊ እንደሌለው ልጅ ወይም ሕፃን አልተዋችሁም። ስለዚህ እመጣለሁ። የሚያጽናና የሚያበረታታ ነገር እስከሚላክላችሁ ድረስ አትውጡ፣ አትነጣጠሉ፣ በቤት ውስጥ ቆዩ አለ። ከዚያ ምን አደረገ? የሚገርመኝ ነገር ከሰው ጋር እንዲግባቡ፣ ከሚጠላቸው ህብረተሰብ ጋር እንዲግባቡ፣ ህዝቡ በሚያውቀው ቋንቋ እየተናገሩ እንዲኖሩ፣ ከሞት እንዲድኑ፣ ከፈተና እንዲድኑ። ሰው በቋንቋው ስታናግረው የበለጠ ይቀርባል። ስለት ይዞ የመጣ እንደሆነ በቋንቋው ለምን ወዳጀ ካልከው ይራራልሃል። ስለዚህ ሰው እንዲራራላቸው፣ ሰው እንዲያዝንላቸው፣ ለተወሰነ ጊዜ ቢሆን በሰላም መኖር እንዲችሉ ቋንቋውን ገለጠላቸው። እኔ በስጋ ከእናንተ ጋር አይደለሁም፣ ግን ተግባብታችሁ። ቋንቋ መግባቢያ ነው። ቋንቋ መነጋገሪያ ነው። ስለዚህ ተግባብታችሁ በዚህ ቋንቋ ኑሩ አለና በአንድ ጊዜ የሚገርማችሁ ነገር ያሳድዷቸው የነበሩ ሁሉ በአንድ ቀን፣ በአንድ ደቂቃ፣ በተወሰነ ሰዓት 3000 ሕዝብ ተጠመቀ። ለሐዋርያት የማያውቁትን ቋንቋ ገልጦ እንዲያስተምሯቸው፣ እንዲለውጧቸው፣ እንዲፈውሷቸው አይደለም። ግን የሚገርማችሁ ነገር አንዳንዶች ደግሞ ለምንድን ነው በራሳችን ቋንቋ፣ የራሳቸው ቋንቋ አይደለም፣ ከየትስ አመጡት? እንዴት በዚህ ቋንቋ በራሳችን ቋንቋ ሊናገሩ ቻሉ? ለምን ብለው ጥያቄ ፈጠረ። የጥላቻቸው ጥግ ምን ድረስ እንደሆነ አንዳንዶች ለምን በቋንቋችን አልተናገራችሁም ይላል። እነዚህኞች ደግሞ ለምንድን ነው በእኛ ቋንቋ ሊናገሩ የቻሉ? በራሳቸው በሀገራቸው በአካባቢያቸው ባቀሉት ቋንቋ ይናገሩ ብለው ጥላቻ ፈጠሩበት። አያችሁ ጌታ ምኑን ያክል እግዚአብሔር ለሰው ልጆች እንደሚያስብ፣ ተስማምተን እንድንኖር፣ ተግባብተን እንድንኖር፣ ተናበን እንድንኖር አዲስ ቋንቋ ፈጠረላቸው። የአካባቢው ሰው የሚያውቀውን ቋንቋ ባይታወርነት እንዳይሰማቸው፣ ብቸኝነት እንዳይሰማቸው፣ ፍርሃት እንዳይኖርባቸው። እስከ መቼ ቤት ዘግተው ይኖራሉ? እስከ መቼ ሲሸማቀቁ ይኖራሉ? ቋንቋውን ገለጠላቸው፣ መንፈስ ቅዱስን ሰጣቸው። ከዚያ በኋላ ፍርሃት የሚባል ነገር የለ። ተመለሱ ቢሏቸው አይመለሱም። አንድም ሐዋርያ እግዚአብሔር ይማርህ ተብሎ ታሞ አልጋ ላይ በሽተኛ ሆኖ ተጠይቆ የሞተ ሐዋርያ የለም። ሁሉም እንደ ጌታቸው እንደ ኢየሱስ ክርስቶስ ተሰቅለው፣ ተገርፈው፣ በመጋዝ ተሰንጥቀው ሕይወታቸውን ያሳለፉ። እንዲህ ብለው እንዲጠነክሩ፣ ለስጋቸው ምንም አይነት መራራት እንዳይኖር አድርጎ ነው ያስተማራቸው። ሌላ ያልታየ ሀገር ስላለ፣ ሰፊ ሀገር ስላለ፣ እንደዚህ ተጣበን የምንጨናነቅበት ሀገር አይደለም። ሰፊ ሀገር አለ አባታችን። መጥቼ ወስዳችኋለሁ፣ እስከዚያው ግን ቆዩ ነው ያለ። በአባቴ ቤት ብዙ መኖሪያ አለ። ተወደዳችሁ ምዕመናን፣ ተስፋችን እኮ ያ ነው። ያችናት ተስፋችን እኮ፣ ሌላ ተስፋ የለንም። በአባቴ ቤት ብዙ መኖሪያ አለ፣ ሰፊ መኖሪያ አለ፣ እዚያ እወስዳችኋለሁ። እስከዚያው ግን ቆዩ። የተወደዳችሁ ምዕመናን፣ እግዚአብሔር እስትንፋሳችን ነው። እስትንፋሳችን ሁሉ፣ የምንተነፍሰው አየር ሁሉ ከሱ የተዋሰ ነው። የእኛ ምንም የሆነ ነገር የለንም። ያው ጾሙ ይታወቃል። የምን ጾም ነው የምንጾመው? የምን ጾም? የሐዋርያት ጾም ነው የምንጾመው። እና እንግዲህ በቃ ጾም ሱባኤ የሚያስፈልግበት ስለዚህ ይበቃል። ከዚህ በኋላ ይበቃል። ራሳችንን እንፈትሸው፣ እኔ ማን ነኝ የምንልበት፣ ራሳችንን የምንጠይቅበት ሰዓት ስለሆነ ጾም ከእግዚአብሔር ጋር የምንገናኝበት ትልቅ መሰረት ነው፣ ድልድይ ነው እና ሁላችን በያለንበት ሱባኤ እንድንይዝ እግዚአብሔር ከሁላችን ጋር ይሁን። በዓሉን የሰላም የበረከት በዓል ያድርግልን። ያስተማረን የመከረን ልዑል አምላካችን እግዚአብሔር ክብር ምስጋና ይግባው። እመቤታችን ኪዳነ ምሕረት ከሁላችሁ ጋር ትሁን። ሁላችሁን ትባርካችሁ፣ ሁላችሁን ትቀድሳችሁ።